5 ላይ እምነቱን በእውቀትና በእውነት ላይ የመሰረተን አንድ አሕዛብ ሰው እንዲህ ብሎ ይገልጥልናል። ኢየሱስን አይቶት አያውቅም። ኢየሱስ ባለበት ተገኝቶ አያውቅም። ነገር ግን ስለ ኢየሱስ ብዙ ይሰማል፣ ብዙ ሰምቷል። መጽሐፍ ቅዱስ ደግ ሰው እንደነበረ ይነግራል። ቅፍርናሆም በሚባል ስፍራ ላይ ጌታ ይህንን ያደረገውን ታሪክ ይገልጥልናል። በማቴዎስ ወንጌል ምዕራፍ 8 ቁጥር 5 ላይ ኢየሱስም ቅፍርናሆም እንደደረሰ አንድ የመቶ አለቃ ቀርቦ እንዲህ ሲል ለመነው። ወደ ኢየሱስ ያመጣው የሰማው ነገር ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የሰማነው ነገር ወደ ክርስቶስ ካላደረሰን የሰማነውን ነገር ልናጣራው ይገባናል። ከጌታ የሰማነው ነገር ወደ ጌታ ነው የሚያስጠጋን። ወዴትም አይወስድንም፣ ወዴትም አያስጠጋንም፣ ምንም እንድንሆን አያደርገንም። የምንሰማው ነገር የሚያጣብቀን የሚያኖረን መንፈሳዊ ዓለም ውስጥ ነው። የሚያጣብቀን ከጌታ ጋር ነው። ስለዚህ የሰማነውን ነገር ከየት እንደሆነ ልናውቀው ልንረዳው ይገባል። ስለዚህ ይህ ሰው ወደ ጌታ የሄደበት ምክንያት፣ ጌታ ፊትም የቆመበት ምክንያት እንዲህ ብሎ ለመነው የሚለው የሰማው ነገር ስላለው ነው። እንዲህ ይላል፣ ጌታ ሆይ አገልጋዬ ሽባ ሆኖ እጅግ በመሰቃየት በቤቴ ተኝቷል አለው። ኢየሱስም እኔ መጥቼ ፈውሰዋለሁ አለው። ምናልባት ሰው እምነት መነሻ ያደረገውን ነገር መጽሐፍ ቅዱስ አጉልቶ ነው የሚያሳየን። ለምንናገረው ነገር ትክክለኛና እውነተኛ ምሳሌ ነው። እምነታችን በመንፈሳዊ እውቀትና በመንፈሳዊ እምነት ላይ እውነት ላይ የተመረኮዘ ከሆነ እምነታችን ኢየሱስ ጋር ያደርሰናል። ይህ ሰው የሰማው ነገር የትም አልወሰደውም። የሰማውን ነገር ኢየሱስ ጋር ወስዶታል። ኢየሱስ ጋር አድርሶታል። ሌላ የትም አልሄደም። ሰምቻለሁና ብሎ ይሄንን ሊያስረዱት ሊያብራሩለት ወደሚችሉ ሰዎች አልተጠጋም። ወደ ኢየሱስ ሄደ። ኢየሱስም እንደዚህ ያሉ ስለለመነው አይቶታል ብዬ አምናለሁ። እግዚአብሔር ማለት ኢየሱስ ክርስቶስ በዛ ስፍራ ሳይመጣ እየመጣ እንዳለ ለመምጣት ሲያስብ ይህንን ያውቃል። እኔ መጥቼ ፈውሰዋለሁ አለው ጌታ። እመጣለሁ፣ ስለመጣ እኔ ወደ አንተ እመጣለሁ አለው። የመቶ አለቃው ግን መልሶ እንዲህ አለው፣ ጌታ ሆይ ወደ ቤቴ እንድትገባ የሚገባኝ አይደለሁም። ማለት አሕዛብ ነኝ እኔ። አንተን የሚከተሉ ሰዎች አንተም ከአይሁድ ነህና በአይሁድና በሮማዊ መካከል ምንም አይነት ህብረት የለምና አንድ አይሁዳዊ ሮማዊ ቤት እሱም ባለስልጣን ነው፣ እንዴት አድርጎ ሊገባ ነው? የጨነቀው ይመስላል። አይ አይገባም አለ፣ አይገባኝም አለ። እንድትገባ የሚገባኝ አይነት ሰው አይደለሁም። ነገር ግን በቃል ስልጣን የሚያምን ሰው ነው። ክብር ለኢየሱስ ይሁን። ቃል ስልጣን እንደሆነ ያምናል። በቃል ስልጣን ውስጥ ወይም በቃል ውስጥ ያለውን ጉልበት፣ ቃል ሄዶ የሚፈጥረውን ጉልበት አምኖ የመጣ ሰው። ሌላው መንፈሳዊ ያልሆነውን የእሱን ነገር እንተውና ወደ ኢየሱስ ሲመጣ ይህንን ድንገት የመጣለት ሳይሆን በቃል ውስጥ ያለውን ጉልበት፣ በቃል ውስጥ ያለውን ስልጣን፣ በገዢና በተገዢ መካከል ያለውን ግንኙነት በጣም ጠንቅቆ የሚያውቅ ሰው ነው።
ወደ ቤቴ እንድትገባ አይገባህም አለው። ነገር ግን ከዚህ ሆነህ አንዲት ቃል ብቻ ተናገር። ክብር ለኢየሱስ ይሁን። ጌታ ብዙ እኮ አይደለም የሚያስፈልገው። ዛሬ ብዙ አጀብ አለ፣ በጣም ብዙ ወደ እግዚአብሔር ለመቅረብ የሚደረጉ ብዙ ነገሮች አሉ። በጣም ሰፊ ነገሮች፣ አድካሚዎች ናቸው። በቅንነት ተረዱኝ። እኔ ይሄ ትክክል አይደለም አይደለም እያልኩ ያለሁት፣ ሰውየው የሚናገረውን ስናነሳ እንደዚህ ነው የሚለው፣ ጌታ ሆይ መምጣት አይጠበቅብህም፣ ቃል ብቻ ተናገር። ክብር ለኢየሱስ ይሁን። ባያምን በቃል ውስጥ ያለውን ጉልበት፣ በቃል ውስጥ ያለውን ስልጣን ባያምን ይህንን ባላለ ነበር። እና ምን አለ ይላል? ቃል ብቻ ተናገር። ከዚያስ በቤቴ ውስጥ የታመመው አገልጋዬ ይፈወሳል። ክብር ለኢየሱስ ይሁን። ቃል ሄዶ የሚፈጥረውን ምን እንደሆነ ያውቃል። ስለ ሌላ ቃል አይደለም፣ ከኢየሱስ የሚወጣው ቃል፣ ከአዳኙ የሚወጣው ቃል እያለ ያለው አንተ ለምትናገረው ቃል ክብር እሰጣለሁ። የምትናገረው ቃል የምትፈልገውን ያደርጋል። የምትናገረው ቃል የምትፈልገውን ይሰራል። እንደኔ ጥያቄ ብቻ ሳይሆን ካንተ የሚወጣው ቃል ማንኛውንም ነገር የማድረግ ጉልበት፣ የማድረግ አቅም አለው እያለው ነው። ክብር ለኢየሱስ ይሁን። ሌሎች ይህንን ይሰማሉ ከሱ ጋር ያሉት፣ ሌሎች ይህንን ያዳምጣሉ ከሱ ጋር ያሉት። ጌታ ሆይ ቃል ብቻ ተናገር፣ ከዚያስ በቤቴ ውስጥ ታሟል ብዬ እኔን ወደ አንተ ያመጣኝ ነገር ሁሉ ስርዓት ይይዛል። የእግዚአብሔር መንፈስ በመጣ ጊዜ የሰማውን ሁሉ ይናገራል፣ ደግሞም ያደርጋል። በርቀት ሆኖ መንፈሳዊው ዓለሙን የተረዳ ሰው ነው። በርቀት ሆኖ መንፈሳዊ ዓለሙን ቤተ መቅደስ ውስጥ ሳይገባ፣ ቤተ ክርስቲያን ውስጥ ሳይገባ፣ አባል ሳይሆን፣ የክትትል ትምህርት ሳይማር፣ የደቀ መዝሙር ትምህርት ሳይማር፣ የቃል ጉልበት የገባው፣ የቃል አቅም የገባው፣ ለቃል ስፍራ ያለው፣ ለቃል የቃሉ ስልጣን የሚገዛ ሰው፣ ጌታ ሆይ ቃል ብቻ ተናገር፣ ይህንን ካንተ ሲወጣ አለ እኔም አምናለሁ። ያመጣኝ እውነትና እውቀት ነው። አንተ የምታደርጋቸውን ነገሮች ሰምቻለሁ። ያደረግካቸውን ነገሮች ሰምቻለሁ። አላየሁም፣ አልነበርኩም። 3000 ሰዎች ሲበሉ አልነበርኩም። 5000 ሰው ስትመግብ አልነበርኩም። ስታስተምር አልነበርኩም። ከአንተ የወጣው ቃል መጥቶ እኔን ያገኘ ነገር የለም። ነገር ግን በርቀት ሰምቻለሁ። ስለማ? ስላንተ ሰምቻለሁ። መንፈሳዊ ዓለሙ ሳይቀላቀል መንፈሳዊ ዓለሙን ኃይል ያወቀ ሰው ብቸኛ ሰው ነው። ቃል ብቻ ተናገር፣ ቤቴ ይፈወሳል። ቃል ብቻ ተናገር፣ ሕይወቴ ይፈወሳል። ቃል ብቻ ተናገር፣ በቤቴ ውስጥ የታመመው ብላቴና ይፈወሳል አለው ይላል። ቁጥር 9 ላይ የማቴዎስ ወንጌል ምዕራፍ 8፣ እኔ ራሴ የምታዘዛቸው አለቆች ለእኔም የሚታዘዙ የበታቾች አሉኝ። ከእነርሱ አንዱን ሂድ ብለው ቃል ነው የምናገረው። እኔ የምናገረው ቃል እዛ ጋ ሰርቷል። እኔ የምናገረው ቃል እዛ ጋ አድርጓል። እኔ የምናገረው ቃል ተፈጻሚ ሆኗል። በህይወት ላይ ልምድ አለው። በቃል ውስጥ ያለ ጉልበት፣ በማንኛውም አይነት ቃል ውስጥ ጉልበትና አቅም አለ። አሁን ግን እሱ ተናግሮ የሚሆንለት ሰው ነበረ። በቤቱ ውስጥ ግን የታመመውን ልጅ እሱ በሚናገረው ቃል እንደማይፈወስ ገብቶታል። ክብር ለኢየሱስ ይሁን። ይሄኛውን ነገር መለወጥ የሚችለው የሰማይ አምላክ ብቻ ነው። ይሄንን ነገር የሚለውጠው የእግዚአብሔር ልጅ ክርስቶስ ኢየሱስ ብቻ ነው ሲል ቃል ከሱ ሊቀበል ሄደ። ለምን? የብላቴናው ፈውስ እኔ በምናገረው ቃል ሊለወጥ አይችልም። የሚለወጠው ከኢየሱስ በሚወጣው ቃል ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ሂድ ስለው ይሄዳል፣ ሌላውንም ና ስለው ይመጣል፣ አገልጋይንም ይህንን አድርግ ስለው ያደርጋል። አሁን ግን ተነስቶ እንዲያደርግ፣ እንደ ቀድሞ እንዲሆን፣ እንደ ቀድሞ እንዲያገለግል፣ እንደ ቀድሞ ካለበት ነገር ወጥቶ ከኔ ቃል ጋር ለመገናኘት ወይም እኔ ከማደርገው ከምናገረው ነገር ጋር ለመዋሃድ አቅም የለውም። ያለበትን ሁኔታ የሚለውጥ ቃል የለኝም። ይሄኛው ሁኔታ አስቸጋሪ ነው። ይሄኛው ሁኔታ በእኔ ቃል የሚለወጥ አይደለም። አንተ ቃል ከጌታ ይውጣልህ። ቃል ከጌታ ይውጣላችሁ። የእግዚአብሔር ቃል ፈጣሪ ነው። የእግዚአብሔር ቃል እንዳለው የሚሆን ነው። እግዚአብሔር አለ ሆነም ይላል መጽሐፍ ቅዱስ። ይሄ የገባው አሕዛብ ወደ ኢየሱስ መጣ። እኔ የምናገረው ቃል ይሄንን ነገር መለወጥ አይችልም። ቃል አወጣለሁ፣ እሱ አይለወጥም። ቃል አወጣለሁ፣ ሽባነቱ አይለቅም። ቃል አወጣለሁ፣ ከሱም ይሄን ነገር የለም። ቃል አወጣለሁ፣ ምንም የማይበት የሚገለጥበት ነገር የለም፣ የለም። ነገር ግን ለምንሃለው፣ እግዚአብሔር ልጅ ክርስቶስ ኢየሱስ ሆይ ቃል አውጣ፣ ቃል አውጣ። መሄድ አይጠበቅብም። እዚህ ሆነ ቃል አውጣ። ካንተ የሚወጣው ቃል፣ ከሰማይ የሚመጣው ቃል ብላቴናዬን ይፈውሰዋል። Radical የሆነ ለውጥ የሚመጣው አንተ ስትናገር ብቻ ነው። መጥቶ እየተናገረ ያለው ጌታ ሆይ አንተ ቃል አውጣ። ጌታ ቃል ያውጣባችሁ። ቃል ጌታ ያውጣባችሁ። በእናንተ ላይ ጌታ ይናገር። በሁኔታው ላይ ሰውየው በራሱ ሊናገር አልፈለገም። የምትፈልጉት ነገር ላይ የምትፈልጉትን ጥቅስ ልትመዙና ልትናገሩ ልታስቀምጡት አትችሉም። No። ጌታ ሆይ ቃል አውጣ። አንተ ካንተ ቃል ይውጣ። በእኔ ላይ፣ በኑሮዬ ላይ፣ በሕይወቴ ላይ፣ በአገልግሎቴ ላይ፣ በመንፈሳዊው ዓለም ላይ ቃል ይውጣ። ይሄንን እመኑት። ይሄ የእግዚአብሔርን ቃል እመኑት። ከጌታ የወጣ ቃል። ክብር ለኢየሱስ ይሁን። አንተ ቃል አውጣ። ስለዚህ እሱ በየቀኑ የሚያልፍበትን ነገር ተናገረ። እኔ እንደዚህ ነው ኑሮዬ አለ። ባለቆቼ ስር ተቀጣሪ ነኝ። ለአለቆቼ ነው የምሰራው። ለሮም መንግስት ነው የምሰራው። የሮም መንግስት ሕግ አለው። የሮም መንግስት እኔ የምተዳደርበትን ነገር አስቀምጧል አለ። በሱ ነው የምተዳደረው። ስለዚህ አለ ከበላዮቼ የሚወጣው ቃል በእኔ ላይ ይሰራል። ከኔ የሚወጣው ቃል ከኔ በታች ባሉት ላይ ይሰራል። ካንተ የሚወጣው ቃል ማንኛውንም ነገር ማድረግ ይችላል። ስለዚህ ብላቴናዬ ካለበት የሚነሳው፣ እኔ የምጠይቀው ጥያቄ ሊለወጥ የሚችለው የበላዮቼ ቃል ሲናገሩ አይደለም። የኔ አለቆች ቃል በእኔ ላይ ሲያወጡ አይደለም። የኔ አለቆች በብላቴናው ላይ ቃል ሲያወጡ አይደለም። አንተ ቃል ስታወጣ ብላቴናዬ ይፈወሳል። ስለዚህ ኢየሱስ ሆይ ወደ ቤቴ መሄድ አይጠበቅብህም፣ አይገባኝም። ቃል አውጣ። በማን? በብላቴናው ላይ ቃል አውጣ። ሽባ በሆነው ነገሩ ላይ ቃል አውጣ። ብላቴናዬም ያን ጊዜ ይፈወሳል።
የሰማይ ቃል የማይለውጠው ነገር የለም። ከሰማይ የመጣ ቃል የማይቀይረው ነገር የለም። ስለዚህ ቃል ስታወጣ እኔ ለለመንኩ ጥያቄ፣ ላቀረብኩት ጥያቄ ሄዶ ብላቴናዬን ይፈውሰዋል። ስለዚህ ጌታ ሆይ ለምንሃለሁ፣ ቃል ብቻ ካንተ ይውጣ። ይሄ መቶ አለቃ ምንድን ነው የሚለው? አድርግ የምለውን ሁሉ ያደርጋሉ፣ ቃሉን ተቀብለው ይፈጽማሉ አለ። ኢየሱስ እንደዚህ አለ። ኢየሱስም በመልሱ ተደንቆ ይከተሉት ለነበሩት እንዲህ አላቸው፣ እውነት እላችኋለሁ ከእስራኤል መካከል የተስፋው ቃል ካላቸው መካከል ከተስፋው ልጆች መካከል እኔ ተወልጄበታለሁ ከዚህ ሕዝብ መካከል ከእስራኤል መካከል እንኳን እንዲህ ያለ እምነት ያለው አንድ ሰው አላየሁም። ምን አይነት እምነት? እንዲህ ያለ እምነት። ቃል ተናገር ብሎ በቃል ውስጥ ያለውን ጉልበት አምኖ የሚመጣ ሰው አላየሁም አለ። በእውነትና በእውቀት ላይ የተመረኮዘ እምነት ያለው ሰው አላየሁም አለ። ለሚከተሉት አለ ለረጅም ጊዜ ተከትለውታል። 5000 ሲበሉ አይተዋል። 3000 ሲበሉ አይተዋል። 12 ቅርጫት ሲተርፍ አይተዋል። ብዙ ዓሣ ሲያጠምዱ ወይም እንዲያጠምዱ ሲያደርግ አይተዋል። አንካሶች ሲፈወሱ አይተዋል። እውሮች ሲበሩ አይተዋል። ለሚከተሉት ብዙ ናቸው። ብዙ ያዩ አሉ። ብዙ የእሱ አገልግሎት ተጠቃሚዎች ነበሩ። ወደ እነሱ ዞር ብሎ አለ ለሚከተሉት በእስራኤል መካከል እንዲህ አይነት እምነት፣ እግዚአብሔር እንዲህ አይነት እምነት እንዲኖረን ይፈልጋል። እምነቶቻችን ምን አይነት ናቸው? ያለው እንዲህ አይነት እምነት አላየሁም አለ። እምነቶቻችን ምን አይነት ናቸው? ለእምነቶቻችን መገኘት ምክንያት የሆኑት ነገሮች ምንድን ናቸው? ብላቴናውን ሲያየው ሽባ ነው። በተመሳሳይ ኢየሱስ ሽባ እንደፈወሰ ሰምቷል። ብላቴናውን ሲያየው ይሄንን እሱ ቃል ተናግሮ መለወጥ አይችልም። ነገር ግን ቃል ተናግሮ የተለወጠለት የሆነለት በደጅ እንዳለ ሰምቷል። ቃል ተናግሮ የሆነለት እንዳለ ሰምቷል። ስለዚህ እነዚህ ቃል ተናግሮ የሆነለት የብዙዎችን ታሪክ የለወጠውን የኢየሱስን ታሪክ ደጅ ሆኖ ሰምቷልና ከሰማው ተነስቶ የተፈጠረለትን እምነት በክርስቶስ ኢየሱስ ፊት ይዞት መጣ። ጌታ ሆይ ቃል አውጣ፣ ብላቴናዬ ይፈወሳል። ቃል አውጣ፣ ነገሬ ይለወጣል። ቃል አውጣ፣ ቤቴ ይለወጣል። ቃል አውጣ፣ ሕይወቴ ይለወጣል። ቃል አውጣ፣ የማይቻለው ነገር ይቻላል ብሎ ስላለው ኢየሱስ ምን አለ? እንዲህ አይነት እምነት ተከትላችሁኝ ከምትሄዱት ከእናንተ ብቻ ሳይሆን ከእስራኤል አላገኘውም አለ። አይገርማችሁ? አላየውም አለ። ከእስራኤል የሚለው ትውልድ ነው። 12 ትውልድ ነው። ብሉይ ኪዳንን ሁሉ የሚነካ ነው። ብሉይ ኪዳንን ሁሉ የሚጨምር ነው። የያዕቆብን ዘሮች የሚጨምር ነው። ተከትለው ለሚሄዱት ብቻ አይደለም። ብዙዎች ነበሩ በዛ ስፍራ ላይ ከደቀ መዛሙርት ጋር የነበሩ ሌሎችም ነበሩ። ምናልባት አንዳንዶች በልተው ከመብላታቸው የተነሳ ውስጣቸው መከተል ለሚፈልጉ። ስለዚህ ጌታ በሌላ አባባል እያለ ያለው የእናንተ እምነት ምን ይመስላል እያለ ነው። ለሚከተሉት ጥያቄ ጠየቃቸው ዞር ብሎ እንደዚህ አይነት እምነት አላየሁም አለ። በሌላ አባባል የእናንተ እምነት ምን ይመስላል?
ስትከተለኝ እምነትህ ምን ይመስላል? እየተከተልከኝ ስትሄድ እምነትህ ምን ይመስላል? ትከተለኛለህ፣ ተከትለኸኛል፣ ጥሩ ነው፣ ትክክል ነው። ግን እምነትህ ምን ይመስላል ብሎ ለተከተሉት ነው የሚለው። ኢየሱስም በመልሱ ተደንቆ ይከተሉት ለነበሩት፣ ጌታን ስትከተሉ እምነቶቻችሁ ምን ይመስላል? ማንን ይመስላል? ጌታ ተደነቀ ማለት ሰማይ ተደነቀ ነው። ሰማይ በዚህ ሰው እምነት ተደንቋል፣ እልል ብሏል። ጌታ የሚፈልገውን አግኝቷል። ወደ ምድር የእግዚአብሔር ልጅ የሰው ልጅ በመጣ ጊዜ፣ በሚመጣ ጊዜ እምነትን ያገኝ ይሆንን? የሰነብና በእውነት ላይ የተመረኮዘ እምነት፣ ሰማይን የሚያስደንቅ እምነት፣ ሰውን አይደለም፣ ሰውን የሚያስደንቅ እምነት አይልም መጽሐፍ። ሰማይ የተደነቀበትን እምነት፣ ሰማይ የሚያደንቀው እምነት፣ ያለማቋረጥ የሚያደንቀው እምነት እስከ ዛሬ ድረስ ይሄው 2024 አልፎ 2025 ገብተናል። እስከ ዛሬ ድረስ የዚህ ሰው እምነት ይነበባል፣ ይነገራል፣ ይሰበካል። ስለዚህ የሚከተሉት እንዲሁ እንዳይከተሉት፣ በደመ ነፍስ እንዳይከተሉት በውስጣቸው ምን አይነት እምነት ሊኖር እንደሚገባ ሲናገር ጌታ እንዲህ አይነት እምነት መቶ አለቃውን ነው ያስቀመጠው። በፊታቸው እሱን አቆሞን ይሄን የተናገረው። ይኸውላችሁ ተመልከቱ። ይሄ ሰው አልተከተለኝም፣ ከእናንተ ጋር ሆኖ አላያችሁትም። ድንገት የተከሰተ ነው። ለዚህ እኮ ነው መጽሐፍ ቅዱስ ፊተኞች ኋለኞች ይሆናሉ የሚለው። ኋለኞች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል። እላችኋለሁ፣ ማቴዎስ ወንጌል ምዕራፍ 8:11፣ እላችኋለሁ ብዙዎች ከምስራቅ ከምዕራብ ይመጣሉ። ከምስራቅና ከምዕራብ ይመጣሉ የሚለው አሕዛብን ነው። የተስፋ ቃል የሌላቸው ብቻ ሳይሆን ከተስፋው ቃል የራቁትን ይመጣሉ። ይመጣሉ። የሚያስደንቅ ነገር እንደዚህ አለ። በመንግሥተ ሰማያት ማዕድ ዙሪያ ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ይቀመጣሉ። የምታቸው አባቶቻችሁ፣ የእምነቶቻችሁ አባቶች ለእናንተ ነው የሞቱት፣ ለሰማይ አልሞቱም፣ ሕያው ናቸው። ከምስራቅ ከምዕራብ የሚመጡት በመንግሥተ ሰማያት ማዕድ ከአብርሃም ጋር ቁጭ ይላሉ፣ ከያዕቆብ ጋር ቁጭ ይላሉ፣ ከይስሐቅ ጋር ቁጭ ይላሉ። እግዚአብሔር የሕያዋን አምላክ ነው። ቁጭ ይላሉ፣ በማዕድ ዙሪያ ይቀመጣሉ። ክብር ለኢየሱስ ይሁን። በጣም ሩቅ ይነግራቸው ጀመር። ስለምትመጣዋና ስለምትገለጠው የእግዚአብሔር መንግሥት ይገልጥላቸው ጀመር። ከምን የተነሳ? እንዲህ አይነት እምነት፣ እንዲህ አይነት እምነት ስትኖርህ ከሩቅ ከሚመጡ ጋር፣ ከምስራቅ ከሚመጡ ጋር እንዲህ አይነት እምነት ሲኖራችሁ በሰማይ ማዕድ ትቀመጣላችሁ። ከማን ጋር? ከአብርሃም ጋር። በሰማይ ማዕድ ትቀመጣላችሁ። ከማን ጋር? ከይስሐቅ ጋር። በሰማይ ማዕድ ትቀመጣላችሁ። ከማን ጋር? ከያዕቆብ ጋር። በሆነ ስፍራ ጠረጴዛ ዙሪያ አይልም። በሰማይ ማዕድ ላይ፣ እግዚአብሔር በሚገዛው መንግስት ላይ፣ ጽድቅ በሚመጣበት መንግስት ላይ፣ በጽድቅና በእውነት በሚፈረድበት መንግስት ላይ መጨረሻዎቻቸው ወይም ደግሞ ፍጻሜዎቻቸው ምን እንደሚሆኑ ጌታ ሲናገር፣ እንደነዚህ ይህንን አይነት እምነት ያላቸው ሰዎች በሰማይ ማዕድ ላይ ይቀመጣሉ አለ። ክብር ለኢየሱስ ይሁን። የሚያስገርመው ከአብርሃም ጋር ይቀመጣሉ አለ። ከይስሐቅ ጋር ይቀመጣሉ፣ ከያዕቆብ ጋር ይቀመጣሉ። መቶ አለቃው። መቶ አለቃው ከዛ በኋላ ምን እንደሆነ መጽሐፍ ቅዱስ ባይነግረንም መጽሐፍ ቅዱስ ግን ጌታ ኢየሱስ ክርስቶስ እንደዚህ ብሎ ተናግሯል። እንዲህ አይነት እምነት በእስራኤል መካከል አላየውም አለ። ከምስራቅ ከምዕራብ ይመጣሉ። እንደዚህ መቶ አለቃ ሁሉ እምነቶቻቸው እንዲህ አይነት እምነት ይሆንና እንደዚህ አይነት እምነት ያላቸው ሰዎች በሰማይ ማዕድ ላይ ይቀመጣሉ። በሕልውና ውስጥ ገብተው ይኖራሉ። በዘላለማዊነት ውስጥ ይኖራሉ አለ ጌታ። አጸደቀላቸው። ማንም አንተ አሕዛብ ነህ ብሎ አይጠቁመውም። ምናልባት አሁናቸውን ሊተቹ ለሚችሉ ሰዎች ጌታ ፍጻሜያቸው ምን እንደሆነ ተናገረ። ምንም በሏቸው፣ አሕዛብም በሏቸው፣ በምንም ጥሯቸው፣ እንደዚህ አይነት እምነት ያላቸው ሰዎች በሰማይ ማዕድ ውስጥ ይቀመጣሉ አለ። በሆነ የሃይማኖት ተቋም ውስጥ አይደለም ያለው፣ በሰማይ ማዕድ ላይ ይቀመጣሉ። የሚገርመው እንደዚህ አይነት እምነት አስፈላጊ ነው እያለ ነው። የሚገርመው ጌታ ኢየሱስ ክርስቶስ ራሱ እየተናገረ ያለው እንዲህ አይነት እምነት ካለ እምነቶቻችንን ልንፈትሻቸው ይገባል። ቁጥር 12 ላይ እንደዚህ ይላል፣ ምዕራፍ 8 ማቴዎስ ወንጌል፣ መንግሥተ ሰማይ ተዘጋጅቶላቸው የነበሩት ግን ብሎ እንደዚህ አይነት እምነት ባይኖራቸው የሌላቸው ሰዎች ሊያጋጥማቸው የሚችለውን አይነት ነገር ጌታ ሲናገር እንሰማለን። በሌላ አባባል ቁጥር 8 ወይ ቁጥር 12 በጣም የሚመታ ቃል ነው። በጣም ውስጥን የሚነካ ቃል ነው። እምነትን እንድንፈትሸው የሚያነሳሳን ቃል ነው። መንግሥተ ሰማያት ተዘጋጅቶላቸው የነበሩ ይለናል። ቁጥር 12ን እኔ አሁን አላብራራም፣ ለእናንተ እተዋለሁ፣ የቤት ስራ ይሁናችሁ። ቁጥር 13 ላይ ኢየሱስም መጥቶ አለቃውን ሂድ እንደ እምነትህ ይሁንልህ። ምን ማለት ነው? እንደ እምነትህ ይሁንልህ ማለት ያመነው እምነት መሰረቱ ምን እንደሆነ ጌታ እየተናገረ ነው። በእውቀትና በእውነት ላይ የተመሰረተ እምነት አለህና ከኔ ሌላ ነገር ሳይሆን ቃል እንዲወጣ ፈልገሃልና አንዲት ቃል ብላቴና ይፈወስ፣ ተፈወሰ፣ ዳነ የሚል ቃል ብቻ ከዚህ ከእግዚአብሔር መንግሥት ውስጥ ወጥቶ የሚያገኘውን ነገር ፈልገሃልና ሂድ፣ እንዳመንከው እንደዛ ይሁንልህ። ለምን እንደዚህ አይነት እምነት እንዲኖረኝ ፈልጌ ነበር። ዞር ብዬ ሳይ ከሚከተሉኝ መካከል ብቻ ሳይሆን፣ እየተከተሉኝ ከመጡ ሰዎች መካከል ብቻ ሳይሆን የተስፋው ቃል ካላቸው መካከል እንደዚህ አይነት እምነት አላገኘሁም። ጌታ እግረ መንገዱን እንደዚህ አይነት እምነት እንዲኖረን ጥሪ እያደረገልን ነው። ክብር ለኢየሱስ ይሁን። በመንግሥተ ሰማያት ማዕድ ውስጥ ከአብርሃም ከይስሐቅና ከያዕቆብ ጋር እንድንቀመጥ የማዕዱ ተካፋይ እንድንሆን የሚያደርገን እምነት ይሁንልህ። ክብር ለኢየሱስ ይሁን። ቃል ተናገረና እንዳመንከው ቃል ተናገር፣ ብላቴና የሚፈወሳል አለ። ጌታ ምን አለ? እንዳመንከው፣ እንደጠየቅከው፣ እንደተናገርከው ይሁንልህ። በጣም ከጌታ ቃል እየወጣ በዛ micro second ውስጥ ብላቴናው በቤት ውስጥ ቆሟል። በዛች ሰከንድ ውስጥ ሰውየው ተናግሮ ሊለውጠው ያልቻለውን ነገር ጌታ ለውጦለታል። እሱ ጋር ብቻ አይደለም ጌታ ብላቴናውን ብቻ አይደለም የፈወሰው፣ የሰውየው እምነት ከመቼም ይልቅ ልቋል፣ ከፍ ብሎ በጌታ ላይ የበለጠ እንዲታመን። እግዚአብሔር ያደረገላችሁ ነገር ካለ ያደረገላችሁ እምነታችሁ እንደዚህ እንዲሆን ነው። እንዲህ አይነት እምነት ተብሎ እንደተባለው እንዲሆን ነው። የተደረገላችሁ ነገር ካለ ጌታ ያደረገው በመንግስተ ሰማያት ማዕድ ላይ ሊያስቀምጣችሁ ከአብርሃም ከይስሐቅና ከያዕቆብ ጋር በማዕዱ ተካፋይ እንድትሆኑ ያደረገው ነው። አገልጋዩም በዚያ ቅስፈት ተፈወሰ። የእግዚአብሔር ቃል እንደዚህ ያስተምረናል። ምናልባት የዚህ ቀደም ብሎ የነበሩ ቪዲዮዎች አሁንም መልእክቱን በዚህ እንጠቀልላለን። ጌታ ኢየሱስ ክርስቶስ ያለው እሱን ነው። መንፈሳዊ ዓለም ላይ የሚሰራው መንፈሳዊ የሆነ እምነት ብቻ ነው። መንፈሳዊ የሆነ እምነት እንዲኖረን ማመናፈስ አይደለም የሚገባን፣ በሌለን ነገር መናገር አይደለም የሚገባን። መንፈሳዊ ዓለም ላይ እንዲኖረን የሚገባን እምነት መጽሐፍ ቅዱስን ምርኩዝ ያደረገ እምነት ነው። ለብዙዎች መጥፋት፣ ለብዙዎች መውደቅ፣ ለብዙዎች መሰናከል ምክንያት እየሆነ ከመጣው ነገር አንዱ ዛሬ ምናባዊ፣ ሰዋዊ፣ ምድራዊ የሆኑ እምነቶች፣ እምነት የሚመስሉ ነገሮች ናቸው። ጌታ ግን ግልጽ በሆነ አማርኛ እንዲህ አይነት እምነት ብሎ አስቀምጦልናል። እንዲህ አይነት እምነት መጽሐፍ ቅዱስን ምርኩዝ ያደረገ እውቀት። ሰውየው በደጅ ሆኖ ኢየሱስ እንደሚፈውስ እውቀት በውስጡ ገብቶበታል። Okay፣ ይፈውሳል። ብዙዎች የተፈወሱትን ሰዎች መጥተው ነግረውታል። የነገረው ሰው ስላለ ነው ይህም ሰው ያመነው። አላየም። አንድም ቀን ኢየሱስ ባለበት ሲፈወሱ ያያቸው ሰዎች የሉም። ዓይናቸው ሲበራ ይህ ሰው አላየም። ኢየሱስ በተገኘበት አልተገኘም። ከምንም የሚያስደንቀው ለዚህ ሰው እምነት መፈጠር ምክንያት የሆኑ በቤቱ ያሉ ሰዎች ናቸው። በስልጣን ደረጃ ቢሆን ወይም ከሱ በታች ያለ ነግረውታል። ስለማ? ስለ ኢየሱስ። ባለስልጣን ነው። ስለ ኢየሱስ ነግረውታል። የነገሩት ነገር ዝቅ አድርጎታል። እንዲህ አይነት እምነት እንዲኖረን እግዚአብሔር ይፈልጋል። እምነቶቻችን በመጽሐፍ ቅዱስ እንደ መጽሐፍ ቅዱስ ሲታዩ ምን ይመስላሉ? ምን አይነት እምነት እኛ ጋር አለ? እምነቱ ምን እያደረገ አለ? ያ የሰማነው የእግዚአብሔር መንፈስ መጥቶ የገለጠልን፣ ያብራራልን፣ ያሳየን ነገር መንፈስ ቅዱስ በመጣ ጊዜ፣ ወደ እናንተ በመጣ ጊዜ የሰማውን ሁሉ ይነግራችኋል የሚለው ራሱ መንፈስ ቅዱስ በመጽሐፍ ቅዱስ በኩል ይሆን በሰው በኩል የሰማነው ኢየሱስ በውስጣችን ፈጥሮ እግሮቻችን ወዴት፣ ልባችን ወዴት፣ እይታችን ወዴት፣ አመለካከታችን ወዴት ሄደ? እምነቱ የተመረመረው ጌታ ፊት ነው። እምነቱን እንዲህ አይነት እምነት ብሎ ጌታ ነው ያስቀመጠው። የእምነቱን ክብደት የተናገረው ጌታ ነው። ወደ መንፈስ ቅዱስ ስትመጡ ይጠቁማችኋል፣ እንዲህ አይደለም እንዲህ ነው ይላል። ወደ ሰማነው እንድንጠጋ እግዚአብሔር ይፈልጋል። እምነቶቻችንን ወደ መንፈስ ቅዱስ ተጠግተን እምነቶቻችን እንዲፈጠሩ ምክንያት አድርጎ መንፈስ ቅዱስ የሰጠንን ያን የእግዚአብሔርን ቃል በማየት ወደ መንፈስ ቅዱስ ልንመጣ፣ ወደ ጌታ ልንመጣ ይገባናል። ሂድ፣ እንዳመንክ ይሁንልህ። ጌታን እጅግ አድርገን እናመሰግናለን። እምነቶቻችን ሲፈተሹ ምን ይመስላሉ? ጌታ ለዚህ ለመቶ አለቃ እንደዚህ አለው። እንዲህ አይነት እምነት